ሰላም ውድ የሉሲና ኢንተርቴንመንት ቤተሰቦቻችን፣ እንዴት ናችሁ? በዛሬው ቪዲዮ የሰውን ልጅ ታሪክ ስለለወጠው የአቶሚክ ቦምብ ፈጣሪ፣ በክብርና በጸጸት የተሞላ ህይወት ስለኖረውና የዓለምን ዕጣ ፈንታ በጣቶቹ ስለያዘው ሰው ጄ ሮበርት ኦፕንሃይመር ህይወት እንዳስሳለን።
Remembered the line from the Hindu scripture, the Bhagavad Gita, "Now I am become death, the destroyer of worlds." I suppose we all thought that one way or another.
ይህ ሰው አዳኝ ነው ወይስ አጥፊ የሚለውን እንዲሁም የፈጠራው ውጤት ዛሬም ድረስ እንዴት እንደሚያስተጋባ እንመልከት። ቪዲዮውን ማየት ከመጀመራችሁ በፊት like እና subscribe ማድረግ እንዳትረሱ። ኦፕንሃይመር በጣም ብዙ ተሰጥኦ ያለው ሰው ነበር። ስምንት ቋንቋዎችን ይናገርም ነበር። ግጥምም ጽፏል። ሆኖም የአቶሚክ ቦምብ አባት ሆኖ ለዘላለም ሲታወስ ይኖራል። ሰዎች ራሳቸውን እንዲያጠፉ ስልጣን የሰጣቸው ሰው በራሱ ፍጥረት ተጠልፎ ነበር። ሰዎች ለመጀመሪያ ጊዜ ጄ ሮበርት ኦፕንሃይመርን ሲያገኙ ወዲያውኑ ለእነርሱ ግልጽ የሆነው የማሰብ ችሎታው ነበር። አንድ የቀድሞ የስራ ባልደረባው በአንድ ወቅት "ሰውየው የማይታመን ነበር፣ ጥያቄውን ከመቅረጾ በፊት ሁልጊዜ ትክክለኛውን መልስ ይሰጥዎታል" ብሏል። እውቀት ለኦፕንሃይመር ቀላል ሆናለች። ኔዘርላንድን በመጎብኘት ላይ እያለ ንግግር እንዲሰጥ በ6 ሳምንታት ውስጥ ደች ተማረ። የተወለደው በኒውዮርክ ሚያዝያ 22 ቀን 1904 ሲሆን የጀርመን የአይሁድ ስደተኞች ታላቅ ልጅ ነው። አባቱ ጁሊየስ ጨርቃጨርቅ አስመጪ ሲሆን በጣም ሀብታም ነው። እናቱ ቤተሰቦቿ በኒውዮርክ ለብዙ ትውልዶች የቆዩ ሰዓሊ ነበረች። ቫን ጎግን ጨምሮ በብዙ ታዋቂ አርቲስቶች ስዕሎች ያጌጠ አፓርታማ ውስጥ በላይኛው ምዕራብ በኩል ማንሃታን ውስጥ ያደገው ሮበርት በኒውዮርክ ከተማ ከፍተኛ የግል ትምህርት ቤት ከተከታተለ በኋላ በ1922 ወደ ሃርቫርድ ሊሄድ ችሏል። ኬሚስት ለመሆን አስቦ ነገር ግን የፊዚክስ ፍላጎት አድሮበት ነበር የሄደው። የሥነ ምግባር ባህል ማህበር ትምህርት ቤት በሃርቫርድ ቴርሞዳይናሚክስ ላይ ኮርስ ከወሰደ በኋላ ወደ የሙከራ ፊዚክስ ስቧል። በተጨማሪም ፍልስፍናን፣ ግሪክን፣ ፈረንሳይኛንና ስነ ጽሑፍን አጥንቷል። የሥነ ምግባር ባህል ትምህርት ቤት ዘመኑን ያሳለፈው በቤተ መጻሕፍት ውስጥ እየኖረ ቦታውን በእውቀት እየወረረ እንዳስቀመጠው በ colitis inflammatory አንጀት በሽታ በመታመሙ አንድ ዓመት ዘግይቶ ወደ ሃርቫርድ ዩኒቨርሲቲ ተመልሷል። ነገር ግን በ4 ዓመት ጊዜ ውስጥም ለመመረቅ ችሏል። ከዚያም ኩሪውን አቋርጦ ወደ ካምብሪጅ ዩኒቨርሲቲ በካቬንዲሽ ላብራቶሪ ለፊዚክስ ሙከራ ምርምር አድርጓል። ይሁን እንጂ በቤተ ሙከራ ውስጥ ተንኮለኛ ነበርና ፎርት በሙከራ ስራ ላይ ሳይሆን በንድፈ ፊዚክስ ውስጥ እንደነበር ተገነዘበ። ኦፕንሃይመር ከካምብሪጅ ወጥቶ ትምህርቱን በአውሮፓ ከሚገኙ theoretical ፊዚክስ ማዕከላት በአንዱ ማለትም በጀርመን በሚገኘው የጎቲንገን ዩኒቨርሲቲ ትምህርቱን ለመቀጠል ወሰነ። በወጣትነቱም ጥሩ ስራን አፍርቷልና ራሱን ችሎ ነበር። የፒኤችዲ ዲግሪውን ሲያገኝ ገና 23 ዓመቱ ነበር። በመቀጠልም ወደ አሜሪካ ተመልሶ በሃርቫርድ እና በካሊፎርኒያ ቴክኖሎጂ ኢንስቲትዩት ካልቴክ የምርምር ባልደረባ ሆኖ ሰራ። በትምህርቱ በጣም ከመዋጡ የተነሳ ብዙውን ጊዜ የገሃዱን ዓለም ችላ ይለዋል። ነገር ግን በ1990ዎቹ በአውሮፓ የፋሺዝም መነሳት ትኩረቱን ሳበው። ኦፕንሃይመር የጀርመን ሳይንቲስቶች የኒውክሌር ጦር መሳሪያ ለመስራት እንደሚችሉ ከአንስታይን ጋር ተስማምተዋልና ሲሰሩ ሂትለር ሊጠቀምበት ተዘጋጅቶ ነበር። በ1939 ናዚዎች ፖላንድን ሲወሩ አሜሪካ በፍርሃት ተመለከተች። በ1942 ኦፕንሃይመር የአቶሚክ ቦምብ ለማምረት እጅግ በጣም ምስጢራዊ የሆነውን የአሜሪካ ጦር የማንሃታን ፕሮጀክት እንዲመራ ተመረጠ። በፊዚክስ የተሻሉ አእምሮዎች ሰብስቦ በመጨረሻ ከ3000 በላይ ሰዎችን አስተዳድሯል። በተፈጥሮ ውበቱ ምክንያት ሎስ አላሞስ ኒው ሜክሲኮን እንደ ዋና የምርት ተቋም መረጠ። ከጤና መታመም ቢያገግምም በወጣትነት ዕድሜው ወደዚያ በተጓዘበት ወቅት ከተራሮችና አምባዎች ጋር በፍቅር ወድቆ ነበር። ዋሽንግተን በፕሮጀክት ላይ አስቂኝ የገንዘብ መጠን ወረወረች። የ6000 ዶላር የመጀመሪያ በጀት በመጨረሻ በ1945 ወደ 2 ቢሊዮን ዶላር ገቢ ገባ። ኦፕንሃይመር የማንሃታንን ፕሮጀክት ከማምራቱ በፊት ፊዚክስን በካልቴክ፣ በካሊፎርኒያ እና በርክሌይ ያስተምር ነበር። የፊዚክስ ፕሮግራሙን ገንብቶ የአሜሪካ የፊዚክስ ምርምር ማዕከል አድርጎታል። እሱ ቀደም ሲል በኒውክሌር fission ላይ እየሰራ ነበር። በአቶም መከፋፈል ምክንያት የተፈጠረውን ኃይለኛ የኃይል ልቀት ለመከፋፈል በጣም ጥሩ አካል በተፈጥሮ ውስጥ የሚገኘው ዩራኒየም በጣም ከባድ የሆነው አካል ነው። የዩራኒየም አቶም 92 ፕሮቶኖችና 146 ኒውትሮኖች ያሉት ሲሆን የአቶሚክ ክብደቱ 238 ነው።
በማዕድን ውስጥ ያለው ትንሽ የዩራኒየም ክፍል 92 ፕሮቶኖች አሉት። ሆኖም ግን 143 ኒውትሮኖች ብቻ ስላለው U 235 ይሰጠናል። ይህ በጣም ያልተረጋጋ ነው። ይህ በጣም የተከፋፈለ ወይም የተሰነጠቀም ያደርገዋል። በዚህም ምክንያት ወደ ሁለት አተሞች ይከፋፍለዋል፣ ክሪፕቶም እና ባሪየም። በሂደቱ ሶስት ተጨማሪ ኒውትሮኖች ይለቀቃሉ። እየበረሩ ወደ ተጨማሪ U 235 አተሞች ይጋጫሉ። ይህም የሰንሰለት ምላሽና በመጨረሻም ከፍተኛ ፍንዳታን አስከትሏል። እንደ ቦውሊንግ ኳስ ሲወረወሩና ፒኖቹ ዘለው ሌሎቹን ፒን ሲመቱና አለዚያ ፒኖች ወደ ሌሎች ፒን ሲሰባበሩ ሁሉም ኃይል ይለቃሉ። በተጨማሪም ፕሉቶኒየም 239 በጣም የተበጣጠሰ ሊሆን እንደሚችል ጥናቶች አረጋግጠዋል። ሆኖም እሱ በተፈጥሮ የሚገኝ አካል ስላልሆነ መመረት ነበረበት። ፕሉቶኒየም ለማምረት በደቡባዊ ምስራቅ ዋሽንግተን ግዛት ሪያክተሮች ተገንብተዋል። እናም ከዚያ ሐምሌ 16 1945 ሳይንቲስቶች በኒው ሜክሲኮ በምትገኘው አላማጎርዶ ትንሽ ከተማ ላይ የፕሉቶኒየም ቦምብ አፈነዱ። ዓለም እንደማትሆን እናውቃለን። ጥቂት ሰዎችም ስቀው ነበር። ጥቂት ሰዎች ደግሞ አልቅሰዋል። አብዛኛው ሰው ዝም ነው ያለው። የሰው ልጅ ለዓለም አቀፋዊ ስልጣኔ ጠንቅ የሆነ መሳሪያ ይዞ አያውቅም። የፈተናው ስኬት የአቶሚክ ቦምብ በአሜሪካ ወታደሮች ለመጠቀም ዝግጁ ነበር ማለት ነው። በሚቀጥለው ወር የአሜሪካ ጦር በጃፓን ላይ ሁለት የአቶሚክ ቦምቦችን ወረወረ። እንደ አውሮፓውያን አቆጣጠር ነሐሴ 6 ቀን 1945 በዓለም ላይ እጅግ በጣም ኃይለኛ መሳሪያ በጃፓን በሂሮሺማ ከተማ ላይ ተጣለ። 140 ሺህ ሰዎች ተገድለዋል። በጨረር መመረዝ ምክንያት በሚቀጥሉት ወራትና ዓመታት ውስጥ በሺዎች የሚቆጠሩ ሰዎች በህመም ይሞታሉ። ከ3 ቀናት በኋላ ናጋሳኪ ላይ ሌላ ቦምብ ወድቆ 74,000 ሰዎችን ገደለ። የጃፓኑ ንጉሠ ነገሥታት ሂሮሂቶ የአዲስና እጅግ ጨካኝ ቦምብ ያለውን አውዳሚ ኃይል ተቃወመ። ጃፓን ከ6 ቀናት በኋላ እጅ ሰጠች። ሁለተኛው የዓለም ጦርነት በድንገት አከተመ። ኦፕንሃይመር በመጀመሪያ ፍጥረት ላይ ጥፋተኝነቱን ገለጸ። መሳሪያው የዘመናዊውን ጦርነት ኢሰብአዊነትና ክፋት ያለምንም ርህራሄ አሳይቷል ብሏል። ምንም ብልግና፣ ቀልድ፣ ምንም ደግሞ ከመጠን በላይ ቃላትን ሊያጠፋው በማይችል የጭካኔ ስሜት የፊዚክስ ሊቃውንት ኃጢአትን አውቀዋል። ይህ ደግሞ ሊያጡት የማይችሉት እውቀት ነው። ከ10 ዓመት በኋላ ግን ራሱን ከግል ኃላፊነት ያገለለ ታየ። ጉዳዩን በመንግስት ላይ በማጣበቅ በህሊናዬ ላይ ምንም ክብደት የለብኝም አለ። የእኛ ስራ ወንዶች የሚኖሩበትን ሁኔታ ለውጦታል። ነገር ግን የእነዚህን ለውጦች ጥቅም ላይ የዋለው የመንግስታት ችግር እንጂ የሳይንስ ሊቃውንት አይደለም። ከጦርነቱ በኋላ የዩኤስ የአቶሚክ ፖሊሲን ዋና አማካሪ ሆነ። የማንሃታን ፕሮጀክት ተተኪ የአቶሚክ ኢንጂነሪንግ ኮሚሽን። ኮሚሽኑ የኒውክሌር ምርምርንና የኒውክሌር ጦር መሳሪያ ልማትን የሚቆጣጠር የሲቪል ኤጀንሲ ነበር። በዋይት ሀውስ ከመንገዱ ማዶ በሚገኘው የፕሬዝዳንቱ ስራ አስፈጻሚ ቢሮዎች ውስጥ ጠረጴዛ ነበረው። ግን ከዚያ ነገሮች በኦፕንሃይመር ላይ መዞር ጀመሩ። በታህሳስ 1953 ፕሬዚዳንት ድዋይት አይዘንሃወር በዶክተር ኦፕንሃይመር እና በማንኛውም ምስጢራዊ መረጃ ማዕከል ባዶ ግድግዳ እንዲቀመጥ አዘዙ። ኦፕንሃይመር የኮሚኒስት ሰላይ ነው ተብሎ ተጠርጥሮም ነበር። በፖለቲካና በኢኮኖሚ ጉዳዮች ላይ ምንም ፍላጎት እንደሌለው ተከራክሯል። እንደ አውሮፓውያን አቆጣጠር በ1929 የተከሰተውን የአክሲዮን ገበያ ውድቀት እስከ እውነታው ድረስ እንኳን አያውቅም ነበር። ይሁን እንጂ በጄን ታትሎክ ላይ ከወደቀ በኋላ በ30ዎቹና በ40ዎቹ ውስጥ ግራ ያዘነበ ቡድኖች ጋር መገናኘት ጀመረ። እንደ አውሮፓውያን አቆጣጠር በ1936 ጓደኞች ኦፕንሃይመርን በስታንፎርድ ውስጥ ሳይኮሎጂን እያስተማረ ለነበረው የዲግሪ ተማሪ አስተዋውቀውታል። ታትሎክ ከፖለቲካ ጋር በጣም የተሳተፈች ነበረች። እሷ የአሜሪካ ኮሚኒስት ፓርቲ አባል ነበረች እና ብዙ የግራ ዘመኖችን ደግፋለች። ኦፕንሃይመር በ30ዎቹ ዓመታት አባቱ ከሞተ በኋላ በመቶ ሺዎች የሚቆጠር ዶላር ወርሷል። በስፔን የእርስ በርስ ጦርነት ውስጥ እንደ ሎያሊስቶች ያሉ የግራ ክንፍ ጥረቶችን መደገፍ ጀመረ። ጥልቅ የሆነ ግንኙነት ነበራቸውና ለብዙ ዓመታት አብረው ኖረዋል። ሁለት ልጆችንም አብረው ሊያፈሩ ችለዋል። ወደ ትዳር ሲቃረቡ ግን አሁንም የቀድሞ ፍቅሩን ማየቱን ቀጠለና በመጨረሻም ተለያዩ። በ1943 በሚስጥር የቦምብ ፕሮጀክት ሲሰራ ከታትሎክ ጋር አብሮ አደረ። ታትሎክ አሁንም እንደምትወደው ነገረችው። ዳግመኛ አይቷት አያውቅም። እሷ ውስብስብ ሰው ነበረችና ከጾታ ስሜቷ ጋር ትታገል ነበር ይባላል። በከባድ የመንፈስ ጭንቀት ተይዛም በ1944 ራሷን ታጠፋለች።
ምናልባትም ታትሎክ ይህን እንድታደርግ ያረጋት ለእንግሊዛዊ ባለቅኔ ጆን ዶን ያላት ፍቅር ሊሆን ይችላል። ኦፕንሃይመርን ለመጀመሪያ ጊዜ የአቶሚክ ቦምብ ሙከራን ትሪኒቲ ብሎ እንዲሰይም ያደረገው የዶኒ ሶኒስ ተጽዕኖ ስላደረበት ነው። ምንም እንኳን የኦፕንሃይመር የኮሚኒስት ግንኙነት በግልጽ ቢታወቅም የማንሃታንን ፕሮጀክት እንዲመራ ከመቀጠል አላገዱትም። ኤፍቢአይ በ1944 ምርመራ ሲያካሂድ የደህንነት ማረጋገጫውን የሚሰርዝበት ምንም ምክንያት አላሳየም። ይሁን እንጂ የቀዝቃዛው ጦርነት መጀመሩ እንደገና ምርመራ እንዲደረግ አድርጓል። የሶቪየት ህብረት የመጀመሪያውን የተሳካ የኒውክሌር ሙከራ በ1949 አካሂዷል። ከአሜሪካ ግምት በፊት በመንግስት ውስጥ ያሉ ሰዎች ኦፕንሃይመርን ይጠራጠሩ ነበር። የዩናይትድ ስቴትስ ኮንግረስ የግራ ኮሚቴ የአቶሚክ ኢንጂነሪንግ ዋና ዳይሬክተር ዊሊያም ጎርደን ለኤፍቢአይ ዳይሬክተር ጄ ኤድጋር ሁቨር ምናልባትም ጄ ሮበርት ኦፕንሃይመር የሶቪየት ዩኒየን ወኪል ነው በማለት ሲያጠቃልል የይገባኛል ጥያቄውን በማንኛውም ጠንካራ ማስረጃ አላስደገፈውም። በ1954 ኦፕንሃይመር የኮሚኒስት ግንኙነቱን ለማስረዳት በአቶሚክ ኢንጂነር ኮሚሽን ፍርድ ቤት ፊት ቀረበ። ለ4 ሳምንታት የፈጀው በዝግ የተደረገ ችሎት ነበር። ኦፕንሃይመር በቀድሞ ባልደረባው ጽንፈኛ እንዳልነበረው ተናግሯል። እሱ ራሱ የኮሚኒስት ፓርቲ አባል ሆኖ አያውቅም። ሶስት የቦርድ አባላት ጉዳያቸውን ሰሙ። በ2 ለ1 ድምፅ የዋስትና ማረጋገጫውን ገፈፉት። ፍርዱን የሰጠው ሰው ከሚጠላው ከስትራውስ ሌላ ማንም ለመገንባት ወደ ኮሚሽኑ ሲቀርቡ ኦፕንሃይመር ቴለር በቁጣ ተቃወሙ። ዩኤስ ለማንኛውም ቴርሞኑክሊየር መሳሪያ በማዘጋጀት ወደፊት ትገፋለች እና በ1952 በማርሻል ደሴቶች ላይ ሞከረች። ኤች ቦምብ የቴለር ሕፃን ሆነ። በኦፕንሃይመር ችሎት ወቅት ቴለር እንዲህ በማለት መስክሯል። የህዝብ ጉዳዮች በሌሎች እጅ ላይ ቢቆዩ በግሌ የበለጠ ደህንነት ይሰማኛል። ለምስክርነቱ ቴለር በሳይንስ ማህበረሰቡ ለብዙ ዓመታት ተወግዷል። ዛሬ በመቶዎች የሚቆጠሩ ምስጢራዊ ችሎቶች፣ ያልተመደቡ ገጾች ኦፕንሃይመር ታማኝ አለመሆኑን አረጋግጠዋል። የዩኤስ ኤነርጂ ዲፓርትመንት ሲያጠቃልል ሃይድሮጂን ቦምብ ያለውን ጉጉት ማጣት ከታማኝነቱ ጥርጣሬ ጋር ማያያዝ የማይቻል ሆኖ ተገኝቷል። ከአቶሚክ ቦምብ በሺህ እጥፍ የሚበልጥ አቅም ያለው ሌላ መሳሪያ ማምረት ለኦፕንሃይመር የማይታሰብ ነበር። የሃይድሮጂን ቦምብ አስፈላጊና ስነ ምግባር የጎደለው እንደሆነ ተሰምቶት ነበር። በሰላማዊ ሰዎች ላይ ይጠቀምበታል። ከሶቪየት ህብረት ጋር የኒውክሌር ጦር መሳሪያ ውድድርን ለማስቀረት በዓለም አቀፍ ደረጃ የኒውክሌር ጦር መሳሪያ ቁጥጥር እንዲደረግበት በአቶሚክ ኤነርጂ ኮሚሽን ውስጥ ያለውን ቦታ ተጠቅሞ ነበር። የደህንነት ማረጋገጫው ተሽሮ በፕሪንስተን ኒው ጀርሲ ተቀመጠ። አሁንም ለከፍተኛ ጥናት ተቋም ለድህረ ዶክትሬት ባልደረቦች የምርምር ተቋምን እየመራ ይገኛል። እንደ አውሮፓውያን አቆጣጠር በ1962 ፕሬዚዳንት ጆን ኤፍ ኬኔዲ በዋይት ሃውስ የኖቤል ተሸላሚዎችን እራት ላይ እስኪጋበዙ ድረስ በጸጥታ ኖሯል። ኦፕንሃይመር በፊዚክስ ሶስት ጊዜ ለሽልማት ቢመረጥም ራሱ የኖቤል ሽልማት አላሸነፈም። የኬኔዲ አስተዳደር የደህንነት ማረጋገጫውን መልሶ ለማግኘት የሚያስችል አዳዲስ ሙከራ ሲያቀርብለት አልተቀበለም። በ1963 ፕሬዚዳንት ጆንሰን ከ50,000 ዶላር ከቀረጥ ነፃ የሚመጣውን የፌርሚ ሽልማት በፕሬዝዳንትነት ከሰጧቸው ከፍተኛ ሳይንሳዊ ሽልማቶች ውስጥ አንዱን ሲሸልሙ መንግስቱ ለሱ እየሞቀ መሆኑን የሚያሳዩ ተጨማሪ መረጃዎች መጡ። ኦፕንሃይመር በሰጡት ምላሽ ሚኒስቴር ፕሬዝዳንት፣ ይህ ሽልማት ዛሬ ለማድረግ የተወሰነ በጎ አድራጎትና የተወሰነ ድፍረት እንደወሰደብህ ብቻ የሚቻል ይመስለኛል። ከ2 ዓመት በኋላ በ1965 ኦፕንሃይመር የጉሮሮ ካንሰር እንዳለበት ታወቀ።
በሕይወት ዘመኑ ሁሉ የታወቀ ሰንሰለት አጫሽ ነበር። ዘ ኒውዮርክ ታይምስ በአንድ ወቅት እሱን በሰንሰለቱ ካጨሱት ሲጋራዎች ወይም ቦምቦች ሲል ገልጾታል። እንደ አውሮፓውያን አቆጣጠር የካቲት 18 ቀን 1967 በፕሪንስተን በቤቱ ሞተ። ዕድሜው 62 ዓመት ነበር። ባለቤቱ አመዱን ወደ ዩናይትድ ስቴትስ ቨርጂን ደሴቶች ወደ ሴንት ጆን ደሴት ይዛ በዓመት ውስጥ ለብዙ ወራት ወደ ኖረበትና አመዱንም ከቤታቸው ወጣ ብሎ በባህር ውስጥ ዘረጋችው። ዛሬ ኦፕንሃይመር ቢች ተብሎ የሚጠራው አካባቢ ማለት ነው። አብራችሁን ስለቆያችሁ እናመሰግናለን። ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ። ሀሳብ ካላችሁ ደግሞ በ comment አሳውቁን። እንደዚህ አይነት ቪዲዮዎችን እና የተለያዩ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እና መከታተል እንዳትረሱ።